እንዳትንቀሳቀስ። ምን እየተፈጠረ እንዳለ ታውቃላችሁ?
ልታስደነግጠን ነው።
ሞክሩ ሞክሩ።
Prank ነው።
ስታይ ሚኮ ማይክ መስልሻለሁ። ሞክሩ።
ልትሰርቀን ነው።
አዎ። አሁን ያላችሁ ነው። አሁን ያላችሁ ነው። ቶሎ በሉ ያላችሁ ነው። ይሞቃል አይደል?
ቴርዛ ጺም የለህም እኮ። እኔ እኮ ሌባ መስሎኝ። ኧረ ጺም የለውም። ኧረ በእናትህ።
ከእናቴ ስጋ የነጠለኝ ሌባ ነኝ።
እንኪ እንኪ ያዥባት። ደግሞ ወራር እኮ ነው።
እና ጺም የሌለው ሌባ የለም?
የለ።
እሺ እንደዚህ ሲሸፈንስ? እንዳትንቀሳቀሱ፣ እንዳትንቀሳቀስ። አሁን የምልህን ነገር ጠቅላላ ታደርጋለህ።
ምን?
ሰማኸኝ? እንዳትንቀሳቀሱ በላቸው።
እንዳላችሁ እንዳትንቀሳቀሱ።
ጺም አለው ግን አጭር ነው።
ባልዩ ነው ለምን አታነሽለትም ግን?
አዎ በእናትህ ሁሌ ቀና ነገር ነው የሚወረው፣ ሁሌ positive ነገር ነው የሚወረው። አዛገ።
አይ መንገድ ላይ አይቻችሁ እኮ ነው የደወልኩት። ስልክ ታነሳለች ወይስ አታነሳም ብዬ ማለት ነው።
አልሰማሁትም።
ጠዋት ጆሮሽን ሳታጸጂ ነው ያወጣሽው? ምን አይነት በቀን ሁለቴ ጆሮሽን አጽጂ። ይኸው አሁን መስማት ትችያለሽ። አሀ እዚህ አካባቢ ዱርዬዎች ስላሉ ነው አይደለ? እንዳያስቸግሯት ወገቧን በደንብ ያዝከው። ጠበቅ አድርጓ፣ በደንብ ጠበቅ አድርጓ። እውነት አንተ ጥሩ ሰው ነህ። ስላወቅሁ ደስ ብሎኛል። ነቢል እባላለሁ። ሁለት ባልዲ ውሃ። ስንት ባልዲ ውሃ እንደሚይዝ ማወቅ ፈልጋችሁ ነው አይደለ? እኔ ባለፈው ሞክሬው ነበር። ሁለት ባልዲ ውሃ ነው የሚይዝ። ግን መሞከር ከፈለጋችሁ ሞክሩት እና ስንት ባልዲ እንደያዘላችሁ ትነግሩኛላችሁ። ይቅርታ አቋረጥኳችሁ። አኔ በቃ በኋላ እንገናኛለን። ቻው።
የኔ ቀና ሰው ዛሬም አመነችካ።
ሞኝ አይደለች።
አይኔ ሌላ ያይም ሰው አለ ከልቤዋ አንድ ዘበት ነበር ያስገባው ስቤ።
ሰላም፣ እንኳን ደህና መጡ ወደ ሬስቶራንታችን። መጀመሪያ ወደ ኢትዮጵያ የሚለው አይቀድምም? ኦ ዲያስፖራ ነህ እንዴ? Come on፣ እንደዚህ አለባበሴን ስታየው ከ state የመጣው አልመስልም? አይ አለባበስህ እንኳን አይመስልም። Really? አልመስልም። Maybe really really ማለትህም ከሆነ ደግሞ ያው እንኳን አንተ መሰለ መንግስቱ 90 ደቂቃ ሬዲዮ ላይ 90 ጊዜ ነው really really የሚለው። Anyways ለረጅም ዓመት ውጭ ነው የኖርኩትና እስቲ የኢትዮጵያ የባህል ምግብ ይሄ እንጀራ፣ ሽሮ አምጣልኝ። ያልሰሙ ማለት ነው። የሚገርሙት ነገር እዚህ ሀገር ሽሮ ከበቆሎ፣ እንጀራው ከበሶ፣ በርበሬው ከሸክላ ስለሚቀላቀል እኛ ራሱ organic ኡን የምናስመጣውን ከአሜሪካ ሆኗል። በቃ ያው ሽሮና እንጀራው ከተበላሸ ሴቶቹን ልቅመሳ።
አባዬ አባዬ፣ ምን እየሰራችሁ ነው? ዶሮ ውስጥ ጎመን ይገባል አይገባም እያለን እየተወያየን ነበር እና ራቁታል አስገድዳኝ ነው። እስከ ዛሬ አታውቅም? ምን ዶሮ ውስጥ ጎመን እንደሚገባ እኮ እስከ ዛሬ አለማወቄ። አባዬ መጣሁ። ከኔ ምን አጣሽ? እኔ ምን አጉድዬብሽ ነው? ምን ከኔ የተለየ ምን አሳይቶሽ ነው? Baby ተረጋጋ። Baby አትበይኝ። Baby ሽን ሂጂና ፈልጊ። ምን ጎደለሽ? ደሞዝ ደሞዝ። እሳቸው ደሞዝ ይጨምሩልኛል። እኔ ንጹህ ፍቅር አይበልጥም? የአንተ ፍቅር ቫዝሊን ይገዛልኛል። ይኸውልህ አሁን ጋሼ ሳይመጡ ከዚህ ውጣ።
ድረስ ለማይደርስልን መንግስት፣ እንደምነ መንግስት፣ እኛ አለን በደህና ባመቻቸህልን የለውጥ ጎዳና ሺዎችን ገብረን ለአንድ ብልጽግና ከ3 ዓመት በላይ እየተሰበረን ሰበር በሚል ዜና ተራ እየጠበቅን ለሞት ተሰልፈን ግፈኛን ተቃውመን ግፈኛን ደግፈን ደብዳቤ እየላክን በደማችን ጽፈን እኛ አለን በስጋት እኛ አለን በተድላ በቀን ሶስት ጊዜ ቁርስ ምሳና እራት መከራ ስንበላ። አንተ ግን እንዴት ነህ? እንደምነህልን እንደምነህልን ካልንስ በኋላ እኛ አለን በድሎት እኛ አለን በጸሎት ከገዳያችን ጋር ቀብር ስናስፈጥም ስንኖር ኢትዮጵያዊ ስንሞት ምን እንደሆን ባናረጋግጥም እኛ አለን በታምር እኛ አለን በደህና እየተገደለን ስልታዊ ማፈግፈግ በሚል ፍልስፍና። አንተ ግን እንዴት ነህ? እልፎች የሚቃወሙ እልፎች የሚደግፉ እልፎች የሚወድሱ እልፎች የሚነቅፉ። እንዴት ነው መንግስትህ ከአዲሱ ምዕራፍ ጋር የተመሰረተው? አንድ አንተን ለማጽናት ስንቶች ነን የምንሞተው?
በነገራችን ላይ ውድ ኢትዮጵያን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ጥምቀትን በማስመልከት ጃልሜዳ ላይ ሄደን አሪፍ ቪዲዮ ሰርተንላችኋል። እሱን ተከታተሉ። እንኳን አደረሰሽ። በነገራችን ላይ ወንድም የኔ አንተን መናገር ፈልጌ አይደለም። እንኳን ለብርሃነ ጥምቀቱ በሰላም አደረሰ።
እንኳን በሰላም
እንደዚህ ተደግፎ ሌላ ነገር እንዳይመስል ለቲክቶክ እየሰራ ነው። እንኳን አደረሰሽ።
እንኳን አብሮ አደረሰ።
ማስተላለፍ የምፈልገው መልእክት
ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
ስም እየጠራ ሁሉንም ለሙሉ
ለእናቴ፣ ለጠቅላላው።
የእናት ስም። በነገራችን ላይ እናንተ መናገር ፈልጌ አይደለም። ልብሳችሁ በጣም ነው የሚያምር። እግዚአብሔር ደስ ትላላችሁ በእውነት። ጆሲ ይባላል። ስላወኳችሁ ደስ ብሎኛል።
እኛም ስላወኩሽ ደስ ብሎኛል።
ለጥምቀት በዓል እንኳን አደረሳችሁ። መልካም ቀን። በነገራችን ላይ እንዴት ነህ? Thank you አባት።
አማን ናቸው።
እንኳን አደረሳችሁ። በነገራችን
ልጠይቅ ግን ስለ እኔ ስታስብ ምንድን ነው የሚሰማ? እኔ ስለ አንቺ ሳስብ ትዕግስትን ነው የማስበው። ትዕግስት ነው የሚሰማ ስለ እኔ ስታስብ? ትዕግስት። እሺ፣ ትዕግስት ማናት? ትዕግስት ማናት? ለምን አልነግረኝም? ትዕግስት ጭራሽ ትዕግስት እኮ ማለት ስም ማለት አይደለም። ማለት ታጋሽነትን፣ ፍቅርን፣ ትዝታን፣ ናፍቆትን የሚያሳይ ነገር ስለሆነ እኮ ነው። በእናትሽ ትዕግስት ብቻ አይደለችማ፣ ናፍቆትንም ፍቅርንም ትዝታንም ነው አትለኝም እንዴ? ትዕግስትም ናፍቆትም ፍቅርም ሁሉም ይቅሩና እኔ አንቺን በማስብሽ በመዓዛ መዓዛሽ ነው ትዝ የሚለኝ። ጭራሽ እህቴንም ትፈልጋታለህ። ይሄ ነበር የቀረ። አጠገቤ እንዳትደርስሽ ከዚህ በኋላ። ግን እኮ አይደለም ሽታ ማለት ነው ሽታ።
ሽልምጥማጥ 473፣ ሽልምጥማጥ 473 ይሰማል።
አዎ አቦ ሸማኔ 362 ይሰማኛል።
ቦታው ላይ ደርሳል። ሽልምጥማጥ 473።
አዎ ምስጡ 222 ተጠርጣሪው እየታየኝ ነው። ወደሱ እየተጠጋው ነው።
በጣም ጥሩ። ሽልምጥማጥ 473 በማያስጠረጥር መልኩ ስራችንን እንቀጥል።
እሺ ሰላም ነው አባ፣ እንዴት ነው? አደንዛዥ እጽ ፈልጌ ነበር። እጽ
አይባልም። ሽልምጥማጥ የቢሮ ቃላት ትጠቀም። ሽልምጥማጥ
ምንም ትወይ እንዴ? አይ አንተ እጽ ትሰጠኛለህ፣ አደንዛዥ እጽ ትሰጠኛለህ፣ እኔ ደግሞ ገንዘብ እሰጣለሁ።
እንዴ ኧረ እጽ አይባልም እንዴ!
ምነው ደግሞ የሚያስጎነበስሽ እባክሽ? አይ ምንም።
ሽልምጥማጥ እሱን እያየ አዋራው። ወደ ማይኩ ዝቅ አትበል፣ ቀና በል፣ ቀና በል።
አሳ ነባሪ ሳይባንን አይቀርም፣ እየጠጋኝ ነው። አሳ ነባሪ እየጠጋኝ ነው፣ ተባኗል። ና ና ና።
አቡሌ ድረስ።
አቡሌ ና እስቲ። አቡሌ አውቆብኛል፣ ድረሱልኝ። አቡሌ፣ አቶ አቡሌ። ማን የቀጠረው? አቡቸር ነው በዘመድ የቀጠረው። የእህቴ ልጅ ነው ብሎ ነበር ያመጣው። ዘመዶቹን እኮ እንዳለ ፈጃችሁ። ሰላይ ሰላይ በዘመድ ይቀጠራል።
እኔ እንኳን እሺ ብል ይሄን ጩኸትሽን የሚችል hard disk አለ?
አሁን ስንት ነው? 19 ስንት ነው? አሁን ለማረጋገጥ አላውቅም።
19 ዓመቴ ነው አሁን almost አሁን 19 ነኝ። ደፈንኩኝ።
አመዳም አርጓታል።
አመዳም አርጓታል።
እንጀራና ወጡ
እንጀራና ወጡ።
ለዚህች እህታችን የቫዝሊን አዋጡ።
Yo, that one there was a violation. Personally, I wouldn't have it.
በአውሮፕላን የምሄድበት ጉዞ ነበረኝ። በጠዋት ተነሳው። ገና ከክፍሌ ልወጣ ስል ግን አንሸራተተኝና ወደኩ። ጉልበቴ ተሰበረ። የመቀመጫ አጥንት እንኳን አልተረፈም። ሰዎች ደረሱልኝ። ኤርፖርት ሳይሆን ሆስፒታል ወሰዱ። ራሴን የበረራ ወንበር ላይ ሳይሆን የበሽተኛ አልጋ ላይ አገኘሁት። እግሬ ታሽጓል። በረራው አምልጦኛል። ምነው አምላኬ፣ ምን አጠፋው? ምን በደልኩ? አምርሬ አዘንኩ። በማግስቱ እዛው ሆስፒታል በክራንች ተደግፌ ቲቪ ከፈትኩ። ሰበር ዜና ሰማሁ። እንደዛ ደንግጬ አላውቅም። ልሳፈርበት የነበረው የኔ አውሮፕላን ሊነሳ ገና ከፍ ከማለቱ አየር ላይ ፈነዳ። በውስጡ የነበሩት 232 ሰዎች በሙሉ አለቁ። እኔ ግን አለሁ። አንተ መጥፎ ነገር ገጠመኝ ብለህ ያዘንክበት ጉዳይ ምን በጎ ነገር ይዞልህ እንደመጣ አታውቅም። ይሄኔ ከስንቱ አምልጠሃል ወዳጄ።